ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው።
አሁንም ያባርራችኋል። አሁንም በኢየሱስ ስም ተባረሩ። ዛሬ ከኢትዮጵያ ምድር ላይ ተባረሩ። ከኦሮሚያ ልጆች ላይ ተባረሩ። አንተ የክደቱ መንፈስ እግዚአብሔር ይገስጽ። አንተ የክደቱ መንፈስ እግዚአብሔር ይገስጽ። አንተ የክርስቶስ ተቃዋሚ መንፈስ እግዚአብሔር ይገስጽ። መቀመጫው እሳት ይሁንብህ። Drug ና አሽሽ የሆነ ትምህርት ይፍረስብህ፣ ይፍረስብህ። ጉልበት የደቀቀ ይሁን፣ ኃይል የተመታ ይሁን። ዝም ያልክ የምትመስል አንተ እባብ፣ የክደቱ መንፈስ፣ የክደቱ መንፈስ፣ የክደቱ መንፈስ፣ የክርስቶስ ተቃዋሚ መንፈስ፣ ጊዜና ሰዓት የምትጠብቅ፣ በምርጫው ላይ እጅ ልትሰነዝር፣ በሕዝብ ቆጠራው ላይ እጅ ልትሰነዝር፣ መንገድ በጥርብ ድንጋይ ይዘጋ። መንገድ በጥርብ ድንጋይ ይዘጋ። መንገድ በጥርብ ድንጋይ ይዘጋ። መንገድ ዳጥና ጨለማ ይሁንብህ። ኃይልህ ይመታ። ኃይሉ ይመታ። ጉልበት የደቀቀ ይሁን። ክበን ነበረ ምንሆን እስከምትል ድረስ በኢትዮጵያ ምድር ላይ የምትወቃበት አውድማ ይሁንብህ። ወደ ቂሶን ወንዝ ስቦ አረዳቸው እንደሚል የምትታረድበት ቀጠና ይሁንብህ። ኃይልህ ይመታ፣ ኃይልህ ይመታ፣ ትምህርትህ ይመታ፣ አካሄድህ ይመታ፣ አካሄድህ ይመታ፣ ከቤተ መንግስቱ ላይ ይመታ፣ ከምርጫው ላይ ይመታ፣ በጌታ በኢየሱስ ስም ይመታ፣ ከህዝብ ቆጠራ ላይ ይመታ፣ ከህዝብ ቆጠራ ላይ ይመታ። እጅህን አንሳ፣ እጅህን አንሳ። በኢየሱስ ስም ነው የጸለይን። በማትችለው ስም ነው የጸለይን። እጅህን አንሳ። ሞገስ ይገፈፍ፣ ኃይልህ ይመታ። አሜን ሆይ ስምህ ይባረክ። እናመሰግንሃለን። በሰሜን ያሉ ይባረኩ፣ በደቡብ ያሉ ይባረኩ፣ በምስራቅ ያሉ ይባረኩ፣ በምዕራብ ላይ ያሉ ይባረኩ፣ መሪዎቻችን ይባረኩ። ክፋት ግን በኢየሱስ ስም አፏን ትዝጋ። ክፋት አፏን ትዝጋ። ክፋት አፏን ትዘጋለች። ለምስኪኑ ተስፋ አለ እንደሚል ዛሬ ክፋት አፏን ትዝጋ። ክፉ መካሪዎች ገለል በሉ። የምትመክሩ ክፉዎች መካሪዎች ገለል በሉ። ሕግ አውጪዎች፣ ምክርን የምታጣምሙ ጠማማ መናፍስቶች በኢየሱስ ስም ቀጠቀጥናችሁ። ለኢትዮጵያ ሰላም ይሁን። ለኢትዮጵያ ሰላም ይሁን። በሰላም ተባረኪ ኢትዮጵያ፣ በሰላም ተባረኪ ብለህናል። ቃል መጥቶልናል። በስሙ ትባርካላችሁ ብለህናልና የኦሮሚያ ልጆች በሰላም ተባረኩ፣ በደግነት ተባረኩ፣ በመግባባት ተባረኩ። አማራው ክልል ተባረኩ። እናንተ የትግራይ ልጆች ተባረኩ። አትሙቱ፣ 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 አትሙቱ። ዛሬ በኢየሱስ ስም ማደግ ይሁንላችሁ፣ መለምለም ይሁንላችሁ። መሪዎች ማስተዋልን ስጣቸው። ለመሪዎቻችን ማስተዋልን ስጣቸው፣ ጥበብን ስጣቸው፣ እውቀትን ስጣቸው። አንተን መውደድ ይሁንላቸው፣ አንተን ማክበር ይሁንላቸው፣ ለአንተ መገዛት ይሁንላቸው። ክብር ላንተ ይሁን። አመሰግንሃለሁ፣ እባርክሃለሁ። ስለዚህ ታላቅ ጉባኤ አመሰግንሃለሁ። ስለዚህ ብሩክ ጉባኤ አመሰግንሃለሁ። ብሩክ ጉባኤ፣ ብሩክ ጉባኤ አመሰግንሃለሁ፣ እባርክሃለሁ። ስለዚህ ታላቅ እግዚአብሔር ሆይ፣ አንተ እኮ ታላቅ ሕዝብ ነህ ብለህ እንዳልከው፣ ስለዚህ ታላቅ ሕዝብ አመሰግንሃለሁ፣ አመሰግንሃለሁ። በዘመናት መካከል remnant የሆኑ ቅሬታዎች ስላሉ እናመሰግንሃለን። ቅሬታዎች አድርገህ ስለጠራህ እናመሰግንሃለን። እግዚአብሔር ይባርካችሁ።
ትግራይ ምድሩ ተይዟል። ኦሮሚያው ተይዟል። አማራው ክልል ተይዟል። ደቡብ ምስራቁ ተይዟል። መሀል ሀገሩ ተይዟል። ቤተ መንግስቱ ተይዟል። በታረደው በግ ዋጋ በከፈለው ሰባቱን ማህተም በፈታው የዳዊት መክፈቻ በእጁ በያዘው በእሱ ተይዟል፣ ተይዟል፣ ተይዟል። ክብር ለኢየሱስ አምጡ። ኢየሱስ ያድናል።
ትናንትና ለየት ያለ የሀገራዊ ጉዳይ ምድሪቷ ምን እንደምትመስል አይተናል። አንዱ ህብረታችን ሲታደስ ትናንትና አንዱ ያየነው ቤተ ክርስቲያን አቅም ማጣቷ ብዙ ነገሮችን ምን እያደረጋቸው ከፍ እያደረጋቸው ነው የሄደው። ስለዚህ የቤተ ክርስቲያን አቅም ደግሞ በህብረት እንዲመለስ ዛሬና ነገ የምንማርበት ጊዜ ይሆናል። ዛሬና ነገ የሚያስተምረን በመካከላችን ያለው ቄስ ነብዩ ወልደሰንበት ነው። ስለ እሱ እግዚአብሔር እናመሰግናለን። ከእሱ ጋር እነዚህ ሁለት ቀኖች እንማራለን። የእግዚአብሔር እጅ ባንተ ላይ ትሁን በሉት እስኪ።
አሜን አሜን።
ተናገር እንሰማ።
እንደምን ዋላችሁ? ክብር ለመንፈስ ቅዱስ ይሁን። እንዴት በእውነት እኔ እዚህ ጉባኤ ስመጣ ደስ የሚለኝ ነገር ከእናቶች፣ ከአባቶች፣ ከወንድሞች ጋር የጌታን ቃል ለመከፋፈል እድል ሲሆንልኝ በእውነት ጌታን አመሰግናለሁ። ቄስ ሳሚን አመሰግናለሁ። እግዚአብሔር አብዝቶ ዘመናችሁን ይባርክ። እንደምታዩኝ ገና ገና ትንሽዬ ልጅ ነኝ፣ ግን በእናንተ ፊት የጌታን ቃል ስናገር የእውነቴን በጌታ ፍቅርና ትህትና በብዙ ፍርሃት ነው በፊታችሁ ያለሁት። ክብር ለኢየሱስ ይሁን። እንዲህ አይነት የመሰባሰብ እድል በተለይ ነሐሴ ላይ ደግሞ በጣም ጥሩ ነው፣ ጥሩ ነው። በተለይ በዚህ ዘመን ደግሞ ነሐሴ ላይ መሰባሰብ ጥሩ ነው። ቅድም ጸሎት ላይ እህታችን ስትጸልይ እንደነበረው ይሄ የመጀመሪያውን ብራ የሆነውን ወር claim የሚያደርግ እንቅስቃሴ አሉ አይደል? አሁን በዚህ ዘመናችን ላይ ትንሽ ትንሽ የምናያቸው so ቀድመን አሽክላውን ለመበጣጠስ የሚሰበሰብ ህብረት ስለሆነ ክብር ለኢየሱስ ይሁን። እንደ ቀላል እንዳትመለከቱት retreat የሚባል ፕሮግራም ነው ይሄ በቃ ማለት ነው። Retreat ማለት ማፈግፈግ ማለት ነው። ወታደር የነበረ አባት አለኝ፣ የነበረ ነው፣ አሁን አይደለም። በፊት ወታደር በነበረ ጊዜ እንዋጋ እንዋጋ እንዋጋና አፈግፍጉ ስንባል በጣም ደስ ይለናል አለ። ትንሽ ወደኋላ በሉ ስንባል ደስ ይለናል ይለን ነበር። ለምን ስለው ጦርነት ላይ ጫማ ልቀይር የለ፣ ልብስ ልቀይር የለ፣ እንዲያው ጥሩ እንዲያው ምግብ ልብላ የለ፣ በቃ እጅ ላይ ያለውን ኮሾሮ ትበላለህ። ሄልሜትን አውጥተህ ሻይ አፍልተህ እዛ ላይ ነው የምትበላው። በቃ ይጮህብሃል። የጥይት ድምፅ ነው በጭንቅላትህ በምናምን ይሄዳል። ትዝ አይልህም። አለባበስ ትዝ አይልህም። መንገዱ የቀና ነው የቀና አይደለም ትዝ አይልህም። ከሞት ለመትረፍ ደግሞ ጠላትን ለማሸነፍ በቃ መርመስመስ ነዋል። እና retreat ለምንድን ነው የምትደረጉት ስለው ተሸንፋችሁ ነው ወይ? በፍጹም። በውትድርና ስርዓት ውስጥ ማፈግፈግ መሸነፍ አይደለም። እና ምንድን ነው ስለው ልክ retreat አድርጉ ስንባል ጫማ እንቀይራለን አለ። መጀመሪያ ጫማ እናወልቃለን፣ ልብስ እናወልቃለን፣ እንሰበሰባለን፣ እንበላለን፣ እንጠጣለን፣ እንታጠባለን። ከዛ ማታ ማታ የጦርነት ብዙ ድምፅ የለም፣ ካርታ እንጫወታለን ተሰብስበን። በቃ በጣም የምንወደው ጊዜ እሱ ነው አለኝ። ምን ያህል ጊዜ ይቆያል ስለው በጣም ጥቂት፣ ምግብ ከሚመረትበት እስኪመጣ ድረስ፣ ሌላ ስትራቴጂ ተነድፎ እስከሚነገረን ድረስ የት እንቆያለን? በካምፕ እንቆያለን። እና በጣም ነው የምንወዳት። ግን ስንት ነች? ጥቂትዬ ነች። ከዛ ደግሞ አይቀሬ ነው ፊሽካ ይነፋላል። ፊሽካው ሲነፋ ደግሞ መልሶ ወዴት ነው? ወደ ጦርነት ነው። እና እንዲህ አይነት ጉባኤዎችን ሳስብ እንደምታውቁት ከዓመት ዓመት አይደለም እንዲህ የምንሰበሰበው ለጸሎት ማለት ነው። እንደዚያ እንሰበሰብ ማለት በሆነች በሆነች ጊዜ ነው እና ትጣፍጣለች። ጦር ሜዳው የት ነው? አሁን ጦር ሜዳው ልክ ከዚህ ስትወጡ እኮ ነው አይደል? ሜዳ እዛ እኮ ነው። እዛ በምንሄድበት ቤተክርስቲያን፣ በምናገለግልበት ስፍራ፣ በምድሪቱ ፊት፣ በቤተሰብ መካከል ጦር ሜዳው እኮ እዛ ነው። አሁን እዚህ የተሰበሰብነው ልንታጠብ፣ አቅም ልንቀበል፣ ከዛ አቅም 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 ተሰምቶን ከዛ ለጦርነት ለመዘጋጀት ነው በዚህ የተሰበሰብነው። ስለዚህ እንኳን ወደ retreat መጣችሁ።
ስለዚህ 21 ቀን በዚህ በ3 ሳምንት ውስጥ እግዚአብሔር የሆነ ነገር ይናገረናል። ከዛ እሱን እንይዝና ለጦር ምን እናደርጋለን? እንዘጋጃለን። ለምን መሰላችሁ ይሄን የምለው? ቅድም በጸሎት ውስጥ በጣም የሚገርመኝ ነበር። በኋላ ላይ በማወራችሁ የህብረት ትምህርት ውስጥ አንዳንድ አሁን ያለችዋን በጊዜው ያለችዋን ቤተክርስቲያን ከሚሞግታት ነገር አንዱ በዘመኑ የምናያቸው እንቅስቃሴዎች ምንም በሏቸው፣ ባህላዊ በሏቸው፣ ሃይማኖታዊ በሏቸው ቤተክርስቲያን ድረስ መጥተው እያንኳኳሉ። የዘመን መለወጫ ነው ስሙ አይደለም? የዘመን መለወጫ እኮ ነው። ከዛስ ፈጣሪ እኮ የሚመለክበት ምንድን ነው? ፈጣሪን የምናመሰግንበት ነው አለው፣ እንትን አለው፣ ባህላዊ ይሆናል። ከዛ ደግሞ ደስ ሲለው ደግሞ ምን ይሆናል? ምንም ስም ስጡት፣ የትም ከተማ ላይ የትም አካባቢ ይደረግ። አንድ ነገር ግን ልንገራችሁ፣ አምላክ ነው ብለን ከጠራን ወልድ የሌለው አምላክ አናውቅም። እስቲ አሜን በሉ። By the way ይሄንን የምነግራችሁ አሁን ለእናንተ church ውስጥ አንዳንድ ሰዎች ገጥሞኝ ስለማውቅ ምን ችግር አለ? ከአባቶቻችን ሲመጣ የነበረ ነው። የምን ፈጣሪን ለምናመልክ ምንድን ነው? ፈጣሪን የምናመሰግንበት ነው። እሺ ፈጣሪን የምታመሰግኑበት ነው። አዎ እሺ። እኛ የምናውቀው ፈጣሪ ወልድን ከተፋታ ፈጣሪ አይሆንም። ስለዚህ እዛ የምትሄዱበት ስፍራ ኢየሱስ ክርስቶስ ያድናል በሉና ችግር የለም የፈጣሪ ስም ተጠራ ከተባለ ቀጥሉ፣ ካልተባለ ግን እሱ ፈጣሪ ፈጣሪ ጩሁና እስቲ አይደለም በሉ። መጽሐፍ እንዲህ ይላል፣ ወልድ የሌለው ምን የለውም፣ በቃ የለም። ፈጣሪ አለህ ብለህ ኢየሱስ የተሰቀለውን ጌታ ስታወጣው ጣዖት ይሆናል። ስሙ እግዚአብሔር እንኳን ሊባል ይችላል። ነግራችኋለሁ። ይሄን ስሙን እግዚአብሔር ሊሉት ይችላሉ። ከኢየሱስ ሲፋታ እግዚአብሔር እግዚአብሔር አይደለም። እዚህ መጽሐፍ ውስጥ ያለው እግዚአብሔር አይደለም። የእስራኤሉ አምላክ እርሱ እግዚአብሔር አይደለም። ወልድ ከተፋታ አምላክ የሚባል የለም። ለዛ ነውና አንዳንድ ጊዜ እንደዚህ አይነት ጨዋታዎች በህብረቶቻችን መካከል በአንዳንድ ሰዎች ይታያሉ። ደቡብ አካባቢ ብዙ ጊዜ ኖሬያለሁ። ደቡብ አካባቢ እንዲሁም officially ነው፣ በቃ officially ስቴዲየሞች ከ church ተወጥቶ አምልኮ ሌላ አምልኮ እስኪመስል ድረስ የሚሰበሰብበት area አለ። የት ብትሉኝ ደቡብ፣ በደቡብ አካባቢ አሁን አዲስ አበባም ግን እነግራችኋለሁ የኛ ኢየሱስ አናጣምረው አናጣምረው። ይኸውላችሁ ይሄ ኢየሱስ ከማንም ራሱን አማልክት ብሎ ከጠራ እኛ የምናውቀው እንትን አማልክቶች አናውቅም። የምናውቀው አንድ አምላክ ነው፣ ኢየሱስ ክርስቶስ ይባላል። አሁን የምናወራው የህብረት ሐሳብ እዚህ መሰረት ላይ የተቆመ ነው። ህብረቱን ስናወራ በዚህ መሰረት ላይ የተመሰረተ ህብረት ወሬ ነው የምናወራው። በምንሄድበት እዚህ retreat ውስጥ ከተቀበልን በኋላ ከጌታ የሆነ ነገርን ከሰማን በትምህርት በጸሎት ውስጥ እግዚአብሔር ካስታጠቀን በኋላ በሰፊው ሜዳ ላይ ለጦርነት ስንዘጋጅ መሰረት አድርገን የምንወጣው አንድ ጌታ አለ። እስቲ ስሙ ማን ይባላል? አልተሰማኝም። ማን ይባላል? ምድር ትስማ። ማን ይባላል? ነፍሳችን ትስማ። ማን ይባላል? ኢየሱስ ይባላል። ክብር ለኢየሱስ ይሁን። ስለዚህ በዚህ መንፈስ ውስጥ ሆነን በዚህ መሰረት ውስጥ ሆነን ነው ጌታ ቢፈቅድ ዛሬንና ነገን የምንከፋፈለው። እንጸልያለን። ሁላችንም እንዲህ ብለን እንጸልይ። አንተ የቤተ ክርስቲያን መሰረት ነህ። ሃሌሉያ በሉት። አንተ የቤተ ክርስቲያን መሰረት ነህ። አንተ የኔ የህይወቴ መሰረት ነህ፣ የቤቴ መሰረት ነህ በሉት ጌታ። የትዳሬ መሰረት ነህ፣ የቤተ ክርስቲያን መሰረት ነህ፣ የቅዱሳን ህብረት መሰረት ነህ በሉት ጌታ። እግዚአብሔር አምላካችን ሆይ ስምህ ለዘላለም የተመሰገነ ይሁን። በደም የዋጃት ቤተ ክርስቲያን በዚህ ተሰብስባለች። መሰረቷ አንተ የሆንክ ጌታ ዛሬ በዚህ ስንከማች በእነዚህ የጸሎት ጊዜዎቻችን በሙሉ በሚቀጥለው 2018 ለምንወጣው ሰልፍ ለምንወጣው ጦርነት ልታዘጋጀን፣ ልታበጃጀን፣ ሐሳብ ልሹክ ልትለን፣ ልታካፍለን በዚህ አከማችተህናል።
ይሄ ምናልባት ለአንዳንዶቻችን አጋጣሚ መስሎ ሊሆን ይችላል። በዘላለም አጀንዳ ውስጥ ግን የሚታወቅ ቀን ነው። ማደሪያ ይባረክ። አንተ የማታውቀው፣ አንተ ያልፈቀድከው ጉባኤ አይሰበሰብም። ጉባኤ ሲሰበሰብ አሁን የሰማነው ዝናብ በከንቱ እንደማይመለስ እንዲሁ በዚህ ጉባኤ መካከል የሚደረግ መንፈሳዊ እንቅስቃሴ እንዲሁ ስለማይሆን፣ አንዳች የሚሰራው ነገር ስላለ፣ በጸሎት የሚከፈት በር ስላለ፣ በጸሎት የሚፈርስ ግድግዳ ስላለ፣ በቃለ ኃይል የሚቀደስ ሰው ስላለ፣ በቃለ ኃይል የሚፈርስ የጠላት ሴራ ስላለ ክብር ለስሙ ይሁን። ጌታ ሆይ፣ አሁን የምንነጋገረው ቃልህ ለእኛ ብቻ ሰምተን እንዳንሄድ ከተለያየ ስፍራ ነው የተከማቸ ነው። በዚህ ስፍራ ይህንን ቃል ወስደን በምንሄድበት ስፍራ ሁሉ እንድናስበው፣ እንድናደርገው፣ እንድንተጋበት፣ ያንተ ሐሳብ ከሆነ ሐሳባችን እንዲሆን፣ ያንተ አጀንዳ ከሆነ የእኛም አጀንዳ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለእኔም ለተናጋሪው ለሚሰማውም ሕዝብህ ጸጋን አብዛ። በክርስቶስ ኢየሱስ ስም አሜን። ፈጠን እያልኩኝ የእግዚአብሔርን ቃል እንከፋፈላለን። እንደ መነሻ አድርጌ ፊልጵስዩስ ምዕራፍ 1 ከቁጥር 27 ጀምሮ ምዕራፍ 2 ቁጥር 3 ድረስ ፈጠን እያልኩ አነባለሁ። እንዲህ ይላል። ይሁን እንጂ መጥቼ ባየኋችሁ ወይም ብርቅ በአንድ ልብ። እዚህ መልእክት ውስጥ በደንብ ተደጋጋሚ የሚጠቀስ ነገር አለ። በደንብ እንስማው። ይሁን እንጂ መጥቼ ባየኋችሁ ወይም ብርቅ በአንድ ልብ፣ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ደግሞ ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁን በእናንተ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። ምዕራፍ 2 ቁጥር 1። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። አሜን። እንዲያው ስለ ህብረት ስናወራ እንዲያው ይሄ ትምህርት መቼስ በአንድም በሌላም በተለያየ በጣም በጌታ ፊት ረዥም ጊዜ የቆየን አለን። እዚህ ብዙ ስለ ህብረት በብዙ ጊዜ በብዙ አቅጣጫ እንሰማዋለን። ለምን አሁን ስለ ህብረት ማውራት አስፈለገን? እንዲያው ትንሽ እንዲያው እንድንቃኝ ስለፈለግኩ ነው። አሁን ስለ ህብረት ማውራት ለምን አስፈለገ? ለዚህ ጉባኤ ስለ ህብረት ማውራት ለምን አስፈለገ? አሁን ላለችው ቤተክርስቲያን ስለ ህብረት ማውራት ለምን አስፈለገ? እንደምታውቁት ነው፣ እንደምታዩት ነው። ምድር ሁኔታዋም አካሄዷም መልከ ጥፉ የሆነች ነው። ያ የዓለም መልከ ጥፉነት በአንድም በሌላ መገለጫው የት እየታየ ነው? ቤተክርስቲያን የት ነው ያለችው? በምድር ነው ያለችው። ገዳማዊት አይደለችም ቤተክርስቲያን። እንደምታውቁት ስንሰበሰብ ከተለያየ ስፍራ የዓለም መልክ ይመጣል። ተሰብስቦ በምንከማችባቸው በምንሰበሰብባቸው ስፍራዎች በአንድም ይሁን በሌላ መልኳ ላይ ጥፋት ይመጣል። ስለዚህ ዘመኑን በማከለ ሁኔታ ስለ ህብረት ከቅዱሳን ጋር ማውራት በየቀኑ በየጊዜው ይሄ ህብረት አስፈላጊ እንደሆነ ማውራት አስፈላጊ ነው ሁልጊዜም። ግን ከመነሻው እኒና በኋላ ላይ ደግሞ ማሳያችሁ ነገር አለ። ከዘመናችን አንጻር ዛሬን ጌታ ቢፈቅድ ይሄ ህብረት የምንለው አሁን የምናወራው ከሌላው ህብረት ምን ይለየዋል፣ ምንድን ነው አጀማመሩ፣ እንዴት ነው የሚለውን እናያለን። ነገ ደግሞ ስንመጣ እቺ አሁን ያለችዋን ቤተክርስቲያን አሁን የምንካፈልባትን አብረን Bible study የምናጠናባት ህብረት ተግዳሮቶቿ ደግሞ ምንድን ናቸው? ምንድን ነው አሁን የሚሞግታት? ምንድን ነው ችግሩ? አሁን በአንድም በሌላም መልኳ እየጠፋ አብሮ ለመሆን በጣም አዳጋች የሆነበት ምክንያት ምንድን ነው? እሺ እንደ ቅዱሳን እንደ አንድ ሊጸልይ እንደተሰበሰበ ምዕመን ደግሞ ምንድን ነው ልናደርግ የሚገባን? ምንድን ነው ይዘን የምንወጣው? ከዚህ retreat በኋላ በየቤቶቻችን የሚጀምረው ከቤት ስለሆነ በየቤቶቻችን በምንካፈልባቸው አጥቢያዎች፣ ማህበረ ምዕመናኖች ምንድን ነው ይዘን የምንሄደው? ይሄ ነው። በቀጥታ እናንተን ስለ ህብረት ለመናገር አይደለም አጀንዳው። በደንብ ስሙኝ። አጀንዳው የእግዚአብሔር ቃል እንደሚናገር ስለ ህብረት እንፈትሻለን እንደ ቅዱሳን። ዋናው ግን pick አድርገን እንድንሄድ የምንፈልገው በምንሄድባቸው ስፍራዎች ይሄ የህብረት ጉዳይ ከልጆቻችን ጀምሮ በምናገለግልባቸው choir ኦች ይሁን የአገልግሎት ዘርፎች ውስጥ ሊወራ ሊቀነቀን የሚገባበት ጊዜ መቼ ነው ብትሉኝ አሁን ነው። ለምን ብትሉኝ ሰይጣን የሚውጠውን ፈልጎ ምን ያደርጋል? ምን ያደርጋል? ይዞራል። አንድ አንበሳ ብዙ የሜዳ አህያ ሲያይ ዘሎ የሚገባ ይመስላችኋል? እንትን ውስጥ ስብስብ ውስጥ የሚገባ ይመስላችኋል? አይገባም። ምንድን ነው የሚያደርገው? በተቻለው መጠን ይዞራል፣ ይዞራል፣ ይዞራል። ከዛ እንደምንም ይልና ከዜብራዎቹ ከሜዳ አህያዎቹ መካከል ስንቱን ይለያል? አንዷን ይለያል። በቃ አለቀ። እሷ አንዷ ላይ ኃይሉን ያሳያል፣ ሌላው ህዝብ ይበተናል። ሌላው crew በቃ ልክ one day ሲይዛት ማለት ነው። ስትራቴጂው እንዴት ነው ብትሉኝ፣ ይኸውላችሁ ይሄ ዘመን በጣም እናያለን በኋላ ላይ በጣም ክፉ ዘመን ነው። ቤተክርስቲያን ምን ያደርጋል? Check አድርጉ እስቲ church ኦቻችሁን። ከኮቪድ ወደዚህ መጽሐፍ ቅዱስ ጥናት አልቀነሰም? ባለፈው 15 ቀን አንድ church ነበርኩ። ትልቅ mega church የሚባል church ነው። አንዳንድ ጉዳዮች ልናወራቸው ሄደን ከኮቪድ ወደዚህ ጉባኤውን በሙላት መጥራት አልቻልንም አሉኝ። ለምን ሲባል በኋላ የምናየው ሰው አብሮ መሆን አይወድም። ደስ የማይለው ነገር ምን መሰላችሁ ቅዱሳን? ቤተክርስቲያን መሄድ በቅዱሳን ህብረት መካከል መሆን ምን ይጠይቃል? ልምምድ ይጠይቃል። መቅረትስ በጣም በፍጥነት በአጭሩ የሚለመድ ነገር ምንድን ነው ብትሉኝ፣ መቅረት ከ church አንድ ምክንያት አድርጋችሁ ይጥማችኋል። የሚቀጥለውም ቅርቅር ይላችኋል። አይደለም? ያው በሽታ ነው የሚጋባው። ጤንነት ተጋብቶበት የሚያውቅ ሰው አለ እዚህ? ጤንነት ተጋብቶብኝ ያውቃል የሚል አይደል? ጤንነት እኮ ምን ይፈልጋል? ስፖርት ይፈልጋል አይደል? እንቅስቃሴ ይፈልጋል። በሽታስ ማስነጠስ ብቻ ነው። አንድ ሰው ያስነጠሰ ቀን በቃ ተበክለሃል። የቅዱሳን ህብረት ሲባል ሰው ዳገት የሚሆንበት የሆነ የታመመው ህመም አለ። ለመታመም ቀላል ነው። ህብረት ላለማድረግ መታመም ቀላል ነው። እሺ ግን እንዴት ነበረች ታዲያ? እስቲ መጀመሪያ ራሱ ዘፍጥረት ላይ ስንሄድ ሰው እንዴት ነበር፣ እግዚአብሔር እንዴት ፈጠረው የሚለውን ትንሽ ነገር ማየት አስፈላጊ ነው። እግዚአብሔር እንደምታውቁት ምዕራፍ 1 ዘፍጥረት ላይ ፍጥረትን ሁሉ ፈጠረና በስድስተኛው ቀን ሰውን አበጀው። ሰውን ሲያበጀው እንዲህ አለው፣ ይህንንም የፈጠርኩትን ሁሉ ምን በል ግዛው፣ ተቆጣጠረው፣ አብጀው። ከዚህ ከምታየው አካል ጋራ ግዝፈተ ዓለም ጋራ መልካም የሆነ ግንኙነት ይኑርህ። ምክንያቱም እግዚአብሔር ባየው ጊዜ ይህን ግዝፈተ ዓለም ምን ነበር ይላል? መልካም ነበር። እግዚአብሔር ሲያየው ያማረ ነበር። ውሃ ፍጥረትን ስታመጣ፣ መሬት ስታበቅል፣ ይህንን የከበረ የእግዚአብሔርን ስራ ራሱ እግዚአብሔር አይቶ በጣም መልካም ነበር አለ። በጣም በጣም wonderful ነው አለና ሰውን ሾመው። ከዚህ ፍጥረት ጋር ምን እንዲያደርግ? በጎ የሆነ ግንኙነት እንዲያደርግ እግዚአብሔር ፈጠረው። እንዲህ ነበር። ይኸውላችሁ ቅዱሳን፣ እግዚአብሔር መጀመሪያ አዳምን ሲያበጀው ለህብረት ነው ያበጀው። የራሱን መልክ እስትንፋስ እፍ ሲልበት አንድም ከራሱ ጋር ሁለትም ከተፈጥሮ ጋር ደግሞ ሲያየው ብቻውን ሲሆን ደግሞ ጥሩ አይደለም አለና አጋር ደግሞ ሰራለት። ራሱን የሚመስል ከጎኑ የወጣች ሔዋን የምትባልን ሰራለት። ከእግዚአብሔርም ጋር ከተፈጥሮም ጋር አጠገቡም ካለው ጋር ምን እንዲሆን? ህብረት እንዲሆን እግዚአብሔር አዳምን አበጀው። ስለ ራሱም የነበረው ምልከታ ጤና ነበር። አንድ ቀን አጉረምርሞ አያውቅም። አዳምም ሔዋንም ምን ነው ራቁታችንን ብለው አያውቁም። ስለ ራሱም ሲያይ ራሱንም ሲያይ ምንም እንትን ተሰምቶት አያውቅም፣ ኮስኩሶት አያውቅም። ጤና ነበር። ለዚህ ነበር የተጠራው አዳም።
ሰይጣን መጣና የሆነውን ታውቃላችሁ። ሔዋን ጋር መጣ። ለሔዋን የሆነ ነገር አላት። አንቺ እኮ ዝም ብለሽ ነው፣ አትሞችም እኮ፣ ተሸውደሽ ነው፣ እስቲ ብዩ አላት። ኃጢአት ገባ ወደ ሰው፣ አዳም ወስዶ ገባ። የመጀመሪያ የሆነው ነገር ግንኙነት ደፈረሰ። እግዚአብሔር በፕላን በሰው ላይ እንዲሆን ያሰበው አጀንዳ መበላሽ፣ መፈረካከስ ጀመረ። በምን ምክንያት? እስቲ በኃጢአት በሉ። ሲጀምርም እግዚአብሔር ለህብረት የጠራው አዳም፣ ለአብሮነት የጠራው አዳም፣ ለመዛመድ የጠራው አዳም በኃጢአት ምክንያት አብሮነት ሲጠላ ሲሸሽ ታዩታላችሁ። የሚገርመው ነገር የኃጢአት ክፋቱ immediately የሆነው ምንድን ነው ብላችሁ ስትጠይቁ ሮጡ ይላል መጽሐፍ። ምን ሆኖ ሮጡ? ተሸሸጉ። ድምፁን ሲሰሙ ተሸሸጉ። በፊት በሰላም የሚያወሩት እግዚአብሔር ድምፁን ሲሰሙ ከድምፁ ሽሽት ጀመረ። አዳም ሽሽት ጀመረ፣ ሮጠ፣ ተሸሸገ። አዳም ወዴት ነህ ተብሎ አያውቅም ነበር። አዳምን ፍለጋ ወጣ እግዚአብሔር። ወዴት ነህ? ተሸሽጌያለሁ፣ ፈርቼ ድምፅህን ራቁቴን መሆኔን ሳውቅ ተሸሸግኩ አለው። ማን ነገረ? አትብላ ካልኩህ ነገር በላ። ለአብሮነት ስጠራህ ፈረጠጥክ። እንደምታውቁት ነው። አዳም ምን አለ? አንተ የሰጠኸኝ ሴቷ ሔዋን ምን አደረገችኝ? አሳሳተችኝ። ይኸውላችሁ አሁን እዚህ ጋር ከሔዋን ጋር ብቻ የተጣላ ነው የሚመስለን። በኋላ እነግራችኋለሁ። እንደዛ አይደለም። ማን የሰጠኸኝ ንገሩኛ። ባትሰጠኝ ኖሮስ ነው። ባትሰጠኝ ኖሮ እኔ በሰላም አልኖርም ነበር። ጥፋተኛው ማን ነህ? አንተው ነህ። ይኸውላችሁ ሰው ልክ በኃጢአት ምክንያት የሆነበት ጉዳይ ይሄ እኮ ነው። እግዚአብሔር ላይ መቀሰር ጀመረ። አንተ ነህ፣ አንተ ሰጠኸኝ፣ አሳሳተችኝ። እኔ በሰላም ስኖር ነበረ፣ አስተኝተህ ከዚህ ያወጣሃት አንተ ነህ። ሰው ኃጢአት ሲገባበት ከጌታ ጋር ለመሆን እምቢ አለ። ህብረቱ ሲፈረካከስ ታዩታላችሁ። የመጀመሪያው ጊዜ አንተ ባትሰጠኝ ደግሞ እቺ ጦሰኛ ነች ብሎ ሚስቱን ደግሞ ምን አለ? አሁን ግንኙነቱ በዚሁ ቅጽበት ከማን ጋር ሲጋጭ ታዩታላችሁ? ከእግዚአብሔርም ጋር ከማንም ጋር ከሚስቱ ወደ ላይም ወደ ጎንም ነው ሰውዬው የተጋጨ። በአንድ ቃል አንተ የሰጠኸኝ እሷ፣ በሰላም ነበርኩኝ አንተ አመጣሃት፣ እሷ ደግሞ አሳሳተችኝ። ለህብረት የተጠራው ለአብሮነት የተጠራው አዳም መፈረካከስ ጀመረ። ወደ ሔዋን ዞርና አትቢ ካልኩሽ በላሽ ሲላት እሷም ወዲያው ምንድን ነው ያለችው? በሉት እስቲ ማን ጩሁና አትፍሩት። እባብ አሳሳተኝ። ምን እያለች ነው? እሷም እባቡ እንዲመጣ ባትፈቅድለት ኖሮ ምን አላረግም። ስለዚህ በአንድም ጥፋተኛ ማን ነው? አንተ ነህ። ሁለተኛ ደግሞ ማን ነው? እባብ ነው። እንትን ነው ይላችሁ አዳም እግዚአብሔርንና ማንን አጠገቡ ያለችውን፣ እሷስ እግዚአብሔርንና ተፈጥሮን ስትጣላ ታያላችሁ። ልክ ከዛ ጊዜ ጀምሮ ሰው ከእግዚአብሔር ጋር ተጣላ። ሰው ከሰው ጋር መጣላት ጀመረ። ሰው ከተፈጥሮ ጋር መጣላት ጀመረ። መጽሐፉን ስታጠኑ በሰላም ቀጥፈ የምትበላባት ምድር አሜኬላ ታበቅልብሃለች አሉ። በሰላም ዘርቷት አረም ይበቅላል። የኃጢአት ውጤት እኮ ነው። ስም ያወጣላቸው እነ ጅብና እነ ድብ ጅብና ድብ ሆኑ። ተፈጥሮ ፊቷን አዞረችበት። በምን ምክንያት? በኃጢአት ምክንያት። ለህብረት የተጠራው አዳም ተጣላ፣ ከጌታው ጋር ተጣላ። ካጠገቡ ወዲያው እኮ ነው ምዕራፍ 4 ሲጀምር እኮ አቤልና ቃየል የሚል ቃል ታገኛላችሁ አይደል? እንዲያው ቃየል አቤልን ሲገለው እንዲህ ከየት ነው የተማረው አገዳደል? ሰው ከወንድሙ ጋር መሰንበት አቃተው። የቱ ጋር መሰላችሁ ያቃተው? አንተ የሰጠኸኝ ሔዋን አሳሳተችኝ ያለ ቀን ሰው ከወንድሙ ጋር መቆየት አይፈልግም። አስቸጋሪ ፍጥረት ሆነ። ኃጢአት በረዘው። ኃጢአት ይሄን መልከ ጥፉ የሆነን ነገር ጨመረበት። አብሮ መቆየት አይፈልግም። እግዚአብሔርን አይፈልግም። አጠገቡ ያለችዋን አይፈልግም። ተፈጥሮም ፊቷን አዞረችበት። እሱ ብቻ አይደለም። መጽሐፍ ምን ይላል? ዓይናቸው ሲከፈት ምን መሆናቸውን አዩ ይላል። በፊት አልነበሩ? ሰውየው ምን ይላል? አፈረ። እንዲሁ ከሶስቱ ጋር ቢሆን ብቻ ቢሆን ጥሩ ነው። ጥሉም ከማን ጋር ሆነ? ከራሱም ጋር እርርርር ብሎ ቅጠል አገለደም ይላል። ያው አሁን ጥሩ የለበሰው አይደለ ፓ የሚባለው አይደለም ወይ? አይዟችኋል። ሱፍ ከበግ በላይ የለበሰ የለም። እስቲ አሜን በሉ። አዎ አንዳንድ በሚለበስ ሚዛን ላይ የሚያወጡን ብዙ ሰዎች ስላሉ ነው። ጥሩ ስትለብሱ ጥሩ ሳትለብሱስ የውድቀት ውጤት ነው። መልኩም በሱፍ መልክ ብታደርጉት፣ በጉርድ በ miniskirt በምንም ብታደርጉት የውድቀት ውጤት ነው። ልብስ ሰው ራሱን ጠላ። ከእግዚአብሔር ጋር ግንኙነቱ ሲፈርስ፣ ከሰው ጋር ግንኙነቱ ሲፈርስ፣ ከተፈጥሮ ጋር ግንኙነቱ ሲፈርስ አልቀረለትም ከማንም ጋር። ሰው ከራሱ ጋር ይጣላል። ብቻው ማንም ሳይነካው ያኩተመትማል። ሰው ምን አደርጋለሁ እንዲያውም ብሎ ገመድ አንጠልጥሎ ይሞታል ሰው። እንዴት ክፉ መሰላቸው ኃጢአት ያደረገብን ጉዳይ። አንድ የምወደው ቃል አለ ቆላስይስ ምዕራፍ 1 ቁጥር 21 ላይ፣ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ የሰራችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሞት በኩል አስታረቃችሁ። ሲጀምር ለአብሮነት ጠራው እግዚአብሔር በኃጢአት ምክንያት ፈረጠጠ። በመስቀሉ ስራ ምክንያት የተበላሸው ግንኙነት እንዲመጣ በስጋው ሞት ከጌታ ጋር ምን አደረገን? አስታረቀን። ኢየሱስስ ለምንድን ነው የመጣው ቢባል አሁንም ግንኙነት ለማደስ ነው። ከማን ጋር? ከእግዚአብሔር ጋር። ቀጥሎስ እስቲ አጠገባችሁ ያለውን ሰው እዩትና ከእሷ ጋር ከእሱ ጋር ተባባሉ። ከአንቺ ጋር። ክብር ለኢየሱስ ይሁን። እግዚአብሔር እንዲህ ነው ጅማሬ። ህብረት እንዲሁ ዝም ብሎ እንዲሁ ድንገት የሆኑ ሰዎች ተስማምተው እንዲሁ ብንሰበሰብ ጥሩ አይደለም ብሎ አይደለም የጀመሩት። ጀማሪው ማን ነው? እግዚአብሔር ነው። ስሉስ የሆነው triune የሆነው እግዚአብሔር ነው begin ያደረገው። እንዲህ ነው በቃ ሰው ኃጢአት ነው ግራ ያጋባ። ሌላ ማሳያስ ብለን ካየን መጽሐፍ ቅዱስ ላይ ብሉይንም ስታዩ ሐዲስንም ስታዩ ስለ ወንድሞች ህብረት በሰፊው ያስተምራል፣ በሰፊው ያብራራል። ያስፈልጋል፣ ወንድሞች በህብረት መቀመጥ ያስፈልጋል ያለው እግዚአብሔር ነው። በፍጥረቱ በኩል ሲናገር ነበር። ቀጠለና ደግሞ በተሰጠው በሁለቱም ኪዳን ውስጥ ህብረት አማራጭ አይደለም። የጳውሎስን መልእክት ስታዩ almost all ሁሉም ስፍራ ላይ መልእክቶቹ ላይ ስለ ፍቅርና ስለ ህብረት ያላወራበት text የለም። አብዛኛው ቦታ ላይ ፊልጵስዩስ አሁን ያነበብኩላችሁ፣ ኤፌሶን፣ ቆሮንጦስ፣ ተሰሎንቄ በቃ በሄዳችሁበት ስፍራ ምን ይናገራል ጳውሎስ? ህብረት፣ ህብረት፣ አንድ መሆን፣ ፍቅር፣ አብሮ መሆን። ለምንድን ነው ደጋግመህ የምትናገረው ጳውሎስ? ያስቸግራል። ሰው ፈርጣጭ ነው፣ አይወድም አብሮ መሆን። እስቲ የእውነት ይሄ ያልወደቀው አዳም አለ አይደል? የለም እንዴ? እኔ ጋር ብቻ ነው? እስቲ ጠጋ ብላችሁ check አድርጉት። እስቲ ምንድን ነው የምትፈልጊው? ምንድን ነው የምትፈልገው ብላችሁ ነፍሳችሁን ጠይቋት። ምን እንደምትል ታውቃላችሁ? ነፃ መሆን ከማን? ከእግዚአብሔር። የወደቀው አዳም ፈርጣጭ ነው፣ አይፈልግም። እንደው አንዳንድ ጊዜ እኮ እንዲህ ተሰምቷችሁ አያውቅም? እንዲሁ ምን አለ በቃ ይሄ ኃጢአት እንትን አትስረቅ ምናምን ባይኖር በቃ ችግር የለም ብንባል፣ ሁላችንም እኮ Commercial Bank ጋር ነን።
I like it። ሁላችን ንግድ ባንክ ጋር ነው። ለምን ይኸውላችሁ ያልወደቀው አዳም ምን ይፈልጋል ብትሉ liberty፣ ነፃ መሆን ከራሱ ከእግዚአብሔር አይፈልግም አብሮ መሆን። ሁሌ Bible study ምናምን ባንባል ደስ አይላችሁ? ኑና እሑድ አምልኩ በቃ ችግር የለም በቲቪ ቤት ብንባል ደስ አይላችሁ? የወደቀው አዳም አይፈልግም፣ ግልጠኛ ነው። አይ ወንድም ራሱ ቢሆን ቃየል ላይ ወንድም ራሱ ቢሆን comfort ከነሳው ድንጋይ አንስቶ ለመፈጥፈጥ ወደኋላ አይልም። የወደቀው አዳም አለ፣ አሁንም አለ። እንደው ሙትት ብሎ ያለቀ እንዳይመስላችሁ ገና ነን። Sanctified የሆንን የተቀደሰን progressively ተራማጅ በሆነ ቅድስና ውስጥ ነው at the end በመጨረሻው ዘመን እርሱን እየመሰልን እርሱን መስለን የምናጠናቅቀው እንጂ አሁን ያታግላል። አሁን ትግል አለበት ይሄ ሰው። ስለ ህብረት ስናወራ ትግሉ horizontal ብቻ እንዳይመስላችሁ። ትግሉ የሚመነጨው እዚህ ጋር ነው። አይፈልግም። ከእግዚአብሔር ጋር ሁን ምጥ ነው። ጸልይ ምጥ ነው። እስቲ አባትህን አውራው አይፈልግም። ተወኝ በእናትህ ይላል። እስቲ ከወንድሞች ጋር መጽሐፍ ቅዱስ አጥና፣ ዛሬ overtime ስራ አለብኝ ይላል። እስቲ እሑድ እንሰባሰብ እንደ ቀድሞ እንጸልይ፣ birthday አለብኝ ይላችኋል። አንዳንድ ጊዜ ትግሉን ከውጭ እንዳታደርጉት አደራችሁ። ለዛ ነው ራሴን እንትን እላለሁ። አንዳንዴ በሆኑ ጉዳዮች ተከታታይ እሁዶች or የፕሮግራሞች or Bible study ዎች ስቀር እናንተ ይለምዳል ሰውነት። በቃ ችግር ዛሬም አትሂድ፣ ከመንጋው ለይቶ ሊበላኝ እኮ ነው። እንደዛችኛዋ zebra አትሂድ ችግር በቃ ዛሬ fun አድርግ፣ ሳምንት ትሄዳለህ ይልሃል። እውነት አዎ፣ በቃ ሳምንት ትና ትደላደላለህ። ከዛ ቲቪን ከፍተህ or የሆነ ነገር ውስጥ ታልፋለህ። እያመቻቸህ ነው፣ ሊበላህ እያመቻቸ ነው። እኔ በኋላ ትምህርታችን ውስጥ እና እያመቻቸን ነው። Church ምን ያደርጋል የሚሉ በ confidence የሚያወሩ ሰዎች አሉ። ራሳቸውን እንደ church የሚቆጥሩ። ልትበላ ነው፣ እያነጣጠረህ ነው ሊበላህ። ህብረት ጥዩፍ ስሜት ከመጣን፣ ስለ ህብረት ጥዩፍ ስሜት ከመጣን ምክንያታችን ምንም ሊሆን ይችላል። እዛ ሲሄድ አይቀበሉኝም፣ ፊታቸውን እንትን ይሉኛል ምናምን፣ ተግዳሮታችንን ስናይ ነገ እናያለን ምናምን ብትሉ እነግራችኋለሁ፣ እያመቻቻችሁ ነው። ቅድም እንዳልኳችሁ በሁለቱም ኪዳን ውስጥ ስለ ህብረት በጣም continuous እግዚአብሔር የሚናገርበት ምክንያት ምንድን ነው? አስፈላጊ ነው ማለት ነው። እኔ እንግዲህ እንደምታውቁት ቄስ ነኝ፣ ከመካነ ኢየሱስ ነው የመጣሁት። ሁላችን የምናምናቸው የሃይማኖት መግለጫዎች አሉ። አንዳንዶቻችን ጋር ይባላል፣ አንዳንዶቻችን ጋር አይባሉም። አንደኛው የኒቂያ የሃይማኖት መግለጫ ይባላል፣ ሁላችሁም ታውቁታላችሁ። አንደኛው የሐዋርያት የሃይማኖት መግለጫ ይባላል። እዛ ውስጥ ከምንለው ነገር ውስጥ አንዱ ምን እንደሆነ ታውቃላችሁ? ልክ በእግዚአብሔር አብ አምናለሁ በአንድ ልጁም በመንፈስ ቅዱስ በተጸነሰ ብለን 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 እንሄድና በአንዲት ቅድስት ሐዋርያት ቤተክርስቲያን ምን እናደርጋለን? አታምኑም እንዴ? እስቲ አምናለሁ በሉ። በአንዲት ቅድስት ሐዋርያት ቤተክርስቲያን አምናለሁ። የቀደሙት አባቶችም አዲሱና ብሉዩ ብቻ ሳይሆን ታሪክም ስንመረምር በአንዲት ቅድስት የሐዋርያት ቤተክርስቲያን በአካሉ በህብረቱ እናምናለን። By the way ይሄ እናምናለን የሚለው ቃል ላይ በእግዚአብሔር አብ አምናለሁ፣ በልጁ በክርስቶስ ኢየሱስ አምናለሁ፣ በመንፈስ ቅዱስም አምናለሁ ባላችሁበት አምናለሁ ነው። በምን አምናለሁ ያላችሁት? በሐዋርያት በቅዱሳን ህብረት አምናለሁ ስትሉ ልክ ኢየሱስን ባመናችሁበት አይፋታም። ኢየሱስን እወደዋለሁ ህብረት ግን አያስፈልግም ያልን ቀን ተፋታን። Christianity ተፋታ። እንደዛ አይሆንም። በእግዚአብሔር አብ ታምናለህ? አዎ አምናለሁ። በልጁ በኢየሱስስ አምናለሁ። በመንፈስ ቅዱስስ አምናለሁ። Wow! በሐዋርያት ቤተክርስቲያን በቅዱሳን አንድነት ታምናለህ? አይ የዘንድሯ ትንሽ መልኳ ጥፉ ስለሆነ አላምንም ካልክ የመጀመሪያውን እምነት ታፈርሳለህ። አባቶች እንደዚህ ነው ያስተማሩት። እምነታችን እዚህ ላይ found ያደርጋል። በእርሱ እናምናለን ስንል በቅዱሳንም ህብረት ምን እናደርጋለን? አዲሱንም ብሉይኑም የአባቶችንም ታሪክ ስታጠኑ በቅዱሳን ህብረት ያምናሉ። ስለዚህ የቅዱሳን ህብረት ምን አይደለችም? እስቲ አማራጭ አይደለችም በሉ። እንትን ሲመቸን ምን ሆንባት፣ ሳይመቸን እንደዛ አይደለችም። እስቲ ትንሽ ባህሪዋን እኔና እንፍጠር። እስቲ ስለዚህ ህብረት ስናወራ ምንድን ነው ከሌላው ህብረት? እስቲ እድር ያላችሁ እጃችሁን አሳዩ። ጌታ ይመስገን እኔም አለኝ church እድር፣ የመረዳጃ ህብረት አስገብታኛለች። የዘንድሮ ወጣት አይገባም። እስቲ እድር ያላችሁ አብዛኞቻችሁ ይኖራችኋል ብዬ አስባለሁ። ምክንያቱም ያሳደጉኝ እናትና አባቴ፣ የወለዱኝ እናትና አባቴ ቁጥር ስፍር የለውም እድራቸው። የወንዶች፣ የሴቶች፣ የአካባቢ፣ የክርስቲያኖች፣ የምናምን ብቻ ምን ስለሚፈልጉ ነገ ላይ ችግር ቢመጣ እሺ ከምንሰበሰበው እድር አሁን የምናወራው ህብረት በምንድን ነው የሚለየው? እቁቦች አሉን አይደል? በማህበር የቤተሰብ መሰባሰብ አለን አይደል? የአካባቢ ህብረት የሚባል አለን። ከክርስትናው sect ውጪ በሆነ ወይ የመስሪያ ቤት የሰራተኞች ህብረት ምናምን ይኖራል አይደል? እነዚህ ሁሉ ህብረቶች በሚነገሩበት የዚህ ዘመን ደግሞ ከባድ ነው። ምንድን ነው አንድ ያየሁት አለ። እንግዲህ እዛ ካላችሁበት ችግር የለውም፣ ችግር አለበት አላልኩም። በምናምን ምናምን አካባቢ ተወላጆች ምናምን ህብረት ገጥሟቸው አያውቅም? ቴሌግራም አንዳንድ ጊዜ አይቻለሁ ሰዎች ላይ በእንትን የወንዜና የምናምኔ አምን ህብረት የሚባል ማለት ነው። ችግር የለበትም፣ ግን የህብረቱ ብዛቱ ብዙ ነው። ቋንቋ ይጠቀማል አይደል? ብሔር ይጠቀማል፣ ጥቅማ ጥቅም ይጠቀማል፣ የሰራተኞች ህብረት፣ ጥቅም ብዙ አይነት ህብረት አለ። አሁን የምናወራው ህብረት ታዲያ ምንድን ነው? Really check ሲደረግ ከነዚህ ህብረት የሚለየው ምንድን ነው? አንደኛ የህብረቱ መሰረት ስላሴ ስለሆነ ነው። እስቲ አሜን በሉ። መሰረቱ triune የሆነው ጋር ነው። ለዛ ነው መጽሐፍ ቅዱስ ሲናገር ስታነቡ ዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ የመጨረሻውን ጸሎት ሲጸልይ ነው ምን አለ? እኔና አንተ አንድ እንደሆነን እንዲሁ እነማ አሃ ይሄ ህብረት ለካ prototype ኡ ዋነኛ መነሻው ምንጩ ራሱ እግዚአብሔር ነው። ስለዚህ መሰረት የሚያደርገው ስላሴን ነው። እስቲ ስላሴን መሰረት ያደረገ እቁብ ያለው፣ እድር ያለው፣ የሰራተኛ ህብረት ያለው ነው። ይሄ በክርስቶስ ኢየሱስ የተጠራንበት ህብረት መነሻ ምንጩ foundation ኑ መሰረቱ ራሱ እግዚአብሔር triune የሆነው ስሉስ የሆነው እግዚአብሔር መሆኑ ነው። ይሄ በጣም ሊሰመርበት ይገባል። አንደኛ ቆሮንቶስ ምዕራፍ 12ን ደግሞ ስታጠኑ በዚህ የስላሴ foundation ላይ መሰረትና directly የመስራቹን ድርሻ የሚወስዱ ደግሞ መንፈስ ቅዱስ መሆኑ ነው። አሁን ይኸውላችሁ ቅዱሳን ቤተ ክርስቲያን ስንል እንዲሁ እኔ በዚህ ዘመን እንዴት አዳጋች እንደሆነ ቤተ መጽሐፍት ይቀለዋል ለሰው። ቤተ ክርስቲያን ሲባል የሃይማኖቶች ክምችት ይመስለዋል። ጠዋት ጠዋት እናትና አባትን ትርስ church ሂድ ምናምን ሲሏቸው የሚመጡበት ይመስላቸዋል ወጣቶች ልጆች። ዛሬ ትንሽ አነቃቃቸዋለሁ። ቤተ ክርስቲያን መስራቿ በስላሴ ሐሳብ ውስጥ በመንፈስ ቅዱስ የተሰራች ነች። ሐዋርያ ሥራ ምዕራፍ 2 ላይ የተወለደችው ቤተክርስቲያን፣ የመጣችው ቤተክርስቲያን ሰዎች በበጎ ፈቃዳቸው የመሰረቷት አይደለችም። ቤተ ክርስቲያን መስራቿ እግዚአብሔር መንፈስ ቅዱስ ነው። በመንፈስ ቅዱስ ስለተመሰረተች ነው የሰነበተችው። እደግማለሁ፣ ሰው መስርቷት ቢሆን ኖሮ ኮሚኒዝም አልወደቀም? ወድቋል አይደል? ትምህርቱ እኮ እንትን መጽሐፍ ቅዱሳዊ ይመስል ነበር አይደል? የሆነ ነገሩ እንዲሁም የሚጠቅሱት ሐዋርያ ስራ ነው። እንትና ማርክስ መጽሐፍ አንዳንድ መጽሐፎች ላይ ነው ሐዋርያ ስራ ምዕራፍ 2ን ይጠቅሳል። ሰዎች ሁሉ ያላቸውን ሸጠው በማን ስር ያደርጉ ነበር የሚለውን በሐዋርያት ስር ያደርጉ እሱን point አደረገና ሶሻሊዝም ማንም ሀብታም የለም ማንም ድሃ የለም ብሎ አካፈለ። ሁሉንም ያለውን ይሸጠና ያላቸውን አለው። ያሁን አለ ወይ? ለማምጣት አላሰባችሁም አይደል? የለም። ቤተ ክርስቲያን እንዴት ዘለቀች? መስራቿ ማን ነው? የዛሬ 2000 ዓመት ነበራችሁ አልነበራችሁም? ይኸውላችሁ መስራቹ ያለ የነበረ የሚኖር ስለሆነ መስራቹ ነበረ፣ ያለ ነው፣ የሚኖር ነው። ሰዎች ያልፋሉ፣ ይወድቃሉ። መስራቹ ግን ለዘላለም የሚኖር ስለሆነ ቤተ ክርስቲያን ዘለቀች። ሰው መስርቷት ቢሆንስ ልክ ያለ መግባባት የመጣ ቀን ትፈርሳለች። ታሪክ ነው የምትሆነው። ይሄ ብዙ መጽሐፎች አጥኑ፣ ብዙ መሰባሰቦች ተበትነዋል። ቤተ ክርስቲያን ግን ምን ብላለች? ዘልቃለች። ለምን ሲባል መስራቹ ማ ስለሆነ ነው። ባህሪዋ ይሄ ነው። ይሄ ስለ ኤክሌዥያ ቤተ ክርስቲያን ስናስብ በጣም underline እንድታደርጉ የሆኑ ሰዎች ነጠላ ለብሶ የሚሰበሰቡባት ብላችሁ እንዳትወስዱ አደራ። መንፈስ ቅዱስ እኮ ነው የሰራት። ይኸውላችሁ ይመቻችሁም አይመቻችሁም፣ እመጣለሁ ኋላ ላይ፣ ይመቸንም አይመቸንም መስራቹ መንፈስ ቅዱስ ስለሆነ እዛ ማዕቀፍ ውስጥ መሆን ከእግዚአብሔር መንፈስ ጋር መተባበር ነው። ሰው ቤተክርስቲያንን እምቢ ሲል፣ ኤጭ ሲል፣ ኤጭ እያለ ያለው ይመስላችኋል? የተሰበሰበውን እናትና አባት እንደዛ አይደለም። እነሱማ ምንድን ናቸው? ታዳሚ ናቸው እኮ። በዛ አካል ውስጥ እንዲሆኑ በክርስቶስ ኢየሱስ የተጠሩ ናቸው። መስራቹ ማን ነው? እስቲ መንፈስ ቅዱስ በሉ። አዎ፣ ቤተክርስቲያን እንደ ቀልድ የምትታይ አካል አይደለች። ህብረት ቤተክርስቲያን ብለን ስናወራ እንዲሁ የሆኑ ሰዎች የሆኑ ትልልቅ ሰዎች መጥተው እንደዛ አይደለችም። መስራቿ መንፈስ ቅዱስ ነው። ለዛ ነው የዘለቀችው። እና እቺ ቤተክርስቲያን ደግሞ ባህሪዋ ትንሽ የሚለየው እዚህም አለች፣ አሜሪካም አለች፣ እንግሊዝም አለች፣ ፈረንሳይም አለች፣ ጂንካ አለች፣ በሁሉ ስፍራ አለች። እና በአንድ ጊዜ በአይናችሁ ልታዩዋት አትችሉም። በክርስቶስ ኢየሱስ የተሰራችው universal የሆነችው ቤተክርስቲያን፣ ዓለም አቀፋዊ የሆነችው ቤተክርስቲያን በአይን አታዩዋትም፣ ግን መገለጫ አላት። እንዲህ ደግሞ ትሰበሰባለች። ስለዚህ ይኸውላችሁ በደንብ ስሙኝ። ስለዚህ በመንፈስ ካልሆነች፣ በመንፈስ ካልሆነ አንድ ሰው እችን ቤተክርስቲያን ምን ሊያደርጋት አይችልም፣ ሊረዳት አይችልም። መስራቹ መንፈስ ቅዱስ ነው። ስለ ህብረቱ መረዳት ካስፈለገ መንፈስ ቅዱስ ያስፈልጋል። ቤተክርስቲያን ኤጭ ማለት ሲጀምር አንድ ሰው ከመንፈስ ቅዱስ ጋር ካለው ህብረት ጋር ነው ጥያቄ የምናነሳው። By the way ቤተክርስቲያንን ሲገፋ የምንጠይቀው ይሄ ሰውዬ ከእግዚአብሔር መንፈስ ጋር ያለው ህብረት እንዴት ነው? ለመሰላችሁ አትገባም። በአይን እንዲህ ነች ልትሏት አትችሉም። Universal የሆነችው church አሜሪካም አለች፣ ቻይና ውስጥ አለች። ጌታ ሲያያት በዚህ umbrella ነው ራስ የሆነባት አካሉን ሲያያት እንዲህ ነው የሚያያት። እንዴት ነው የምንረዳት ሲባል የባህሪዋ መገለጫ አንደኛው ሊረዳት የሚፈልግ ሰው ምን ያስፈልገዋል? መንፈስ ቅዱስ ያስፈልገዋል። እንዲሁ አትገባም። እባካችሁ ቤተ ክርስቲያን ኑ ብላችሁ ማስታወቂያ ብታንጋጉ፣ እባካችሁ የእግዚአብሔርን ቃል ቁጭ ብለን እንወያይ፣ እናወራ፣ ሸክማችንን እንቀያየር፣ አብረን እንሁን፣ መጨረሻው ዘመን ቀርቧል ብላችሁ በቲክቶክ በሉት በፌስቡክ ማስታወቂያ ብታስለፈልፉ ሰው ያለ መንፈስ ቅዱስ ይሄን አካል understand ማድረግ አይችልም። No፣ ባህሪው ይሄ ነው። By the way መታችሁ ስትከማችሁ እኮ እንዲያው ያ ቅድም ያልኳችሁ የወደቀው አዳም እኮ ስለተፋታ ነው እኮ አይደለም። ማን ረድቷችሁ ነው? ማን አላችሁ? ጌታ ረድቷችሁ እኮ ነው የመጣችሁ። እሱ መንፈስ ቅዱስ በአብሮነት ውስጥ ያለውን የጌታን በረከት understand እንድናደርግ ካልረዳን በስተቀር ተከማችቶ እንደዚህ መጸለይ፣ አብሮ መሆን፣ የጌታን ፊት መፈለግ እንዳታስቡት አይሆንም። በጣም የምወደው ደግሞ ይሄ የዚህ ህብረት መገለጫ ምንድን ታውቃላችሁ? አማራጭ የለውም። ከሴት እድር ቢያባሯችሁ ወንድ እድር ትገባላችሁ አይደል? Obviously ላይ ከሆነ እቁብ ቢያባሯችሁ የእነንትና እቁብ ደግሞ አለ። ከሆነ መስሪያ ቤት ህብረት ቢያባሯችሁ ሌላ መስሪያ ቤት ህብረት አለ። ቤተ ክርስቲያን አማራጭ የላትም። አይገርምም?
በኖህ መርከብ ውስጥ ያሉ እንስሶች ከኖህ መርከብ ውጭ አማራጭ አላቸው? አልፈልግም፣ አንገሽግሾኛል፣ ጠረኑ ደስ አይልም ብትል እርግብ፣ ወይ ደግሞ በግ ተነስቶ እኔ በየጊዜው ጅብ በጮኸ ቁጥር እኔ ሽንቴን መሽናት አስጠልቶኛል ብትል፣ አንበሳ ባጓራ ቁጥር በሬዎች ገገገገገ የሚሉት ሰለቸን፣ በቃ እንውረድ፣ አማራጭ ነው ወይ ለበግ? እየሸናህም ቢሆን መዝለቅ ነው። እውነቴን እኮ ነው የምላችሁ። አረ ነብር አለ ገና የሆነ ነገር ሲባል ይላል። አንዳንዴ ይሞክራሉ ለመቧጨር። ብትቧጨርም የት ይሻላል? መርከቡ ላይ። እስቲ መርከቡ ላይ በሉ። መርከቡ አማራጭ አይደለም ቅዱሳን። በሰውነቶቻችሁ ላይ ያሉት ብልቶች በአካሎቻችሁ ላይ መኖር አማራጭ ነው። ለምሳሌ እጆቻችሁ ከእናንተ ጋር ያሉት በአማራጭ ነው። ጠዋት ስትመጡ ዛሬ እንዲሁ ዝም ብዬ ከማወዛውዝህ እረፍት አድርግ ብላችሁ ቤት አታስቀምጡም እጃችሁን። ለምን? አስቀምጣችሁት የተመለሳችሁ ጊዜ ጠረን ለውጦ ይጠብቃችኋል። አንድ ብልት በአካሉ ላይ መሰንበት አማራጭ አይደለም። አንድም ለሌላው ሊጠቅም፣ በሌላኛው አቅጣጫ ደግሞ በሕይወት እንዲቆይም ነው። ህብረት አድርግ እባክህ ሰው ብላችሁ ስትለምኑት እምቢ ሲል እመኑኝ ቅዱሳን፣ ከሆኑ ቆይታዎች በኋላ ጠረን ያመጣል። አካል ግን ይቀጥላል። ታውቃላችሁ አይደል? ሰው እጁ ተቆርጦ የሚኖሩ ሰዎች የሉ አሉ። አካል ምን ያደርጋል? ይብላኝለት ለማ ተቆረጠው። ይሄ ህብረት አማራጭ አይደለም። በአካል ላይ ለመቆየት በህይወት ለመቆየት በቃ አስፈላጊ ነው። ቢከፋህም እንደው አልተመቸኝም ብትልም በምድር ጌታ የሚያውቃት አካሉ አንድ ነች። አማራጭ ሌላ አካል የለውም። እንዴ መጽሐፍ እኮ by the way በግልጽ ነው የሚናገረው። ከሁለቱ አካል ይላል እኮ መጽሐፍ። ለምን መሰላችሁ? ኢየሱስ ክርስቶስ ራስ መሆን ፈለገ የቤተ ክርስቲያንና አንድ ጊዜ ምን አደረገ መሰላችሁ? ኤፌሶን ምዕራፍ 2 ላይ ከሁለቱ አካል ሁለት አካል ካለ ስንት ራስ ነው ያለው? መቼስ ሁለት አካል ካለ ስንት ራስ አለ? እዚህ ለምሳሌ 1000 ሰው ቢኖር ስንት ራስ አለ? 1000 ራስ አለ አይደለም? ሁለት አካል ነበረ። አንደኛው የአብርሃም ልጅ ነኝ የሚል፣ ሁለተኛውስ አሕዛብ ነኝ የሚል። ከዛ ጌታ አየና ራስ መሆን ፈለገ። የየትኛው ይሁን? መጽሐፍ እንደሚናገር በስጋው ሞት የጥልን ግድግዳ አፈረሰና ይላል። በማንና በማን መካከል ያለውን? በእነዚህ በሁለቱ አካሎች መካከል ያለውን የጥል ግድግዳ አፈረሰና ስንት አካል ሰራ? አንድ አካል ሰራ። ራስ ማ ሊሆን? ኢየሱስ ሊሆን። አሁን ከዚህ አካል ተለይቶ መኖር ሌላ አካል ላይ ለመሆን እድል አይሰጥም። ያለው አካል ስንት ነው? ከሰማይ ጌታም ሲያይ ያለችው አካል ስንት ነች? አንድ ቀን ሞሽሬ ወስዳታለሁ የሚላት አካል ስንት ነች? አንድ ነች። ከዚህ አካል መውጣት አማራጭ ሌላ አካል ልታገኙ አትችሉ። ባህሪው ይሄ ነው። እቺ ደግሞ አካል እንዲሁ ዝም ብላ አካል ብቻ አይደለችም። ምን አላት? ተልእኮ አላት። እቁብ የምንሰበሰብበት እድር ላይ ስንሄድ ተልእኮ አለው አይደል? መተዳደሪያ ደንብ አለው። አንድ ሰው ሲሞት ይሄን ያህል ይረዳል ምናምን የሚባል አለው። ልክ እንደዛው እቺም አካል አካል ብቻ አይደለችም። ምን አላት? Mission አላት። ትላካለች። የምትሰራው ስራ አለ። ስለዚህ በጣም አስቡ። እኔ እኮ ወንጌል እሰብካለሁ፣ እኔ እኮ ለወንጌል ልብ አለኝ ብሎ ከቤተ ክርስቲያን ሲፋታ ጤና አይደለም። ከአካሉ ጋር ሆነህ ነው። ተልእኮ አላት። ተልእኮ ሰውን ሁሉ በክርስቶስ ኢየሱስ ማምጣት ነው። ከጨለማ ወደሚደነቅ ማምጣት ነው። ወደዚህ ብርሃን ማምጣት ነው። ሄዳ ትዋጋለች። ቅድም እንዳልነው ከዚህ እዚህ የተሰበሰበው ይሄ የቅዱሳን ንብረት ደግሞ ይበተናል። ምን ስላለው? ተልእኮ ስላለው፣ mission ስላለው ሄዶ የጠላትን ሰፈር ያፈርስና ደግሞ ይሰበሰባል። ዝም ብለን ነው እንደዚህ የምንጮኸው አይደለም አይደል? የሚሰራ ስራ አለ። የተላክንበት ጉዳይ አለ።
እናቺ በክርስቶስ ኢየሱስ የጠራች፣ በኢየሱስ ክርስቶስ ደም የተዋጀችው ቤተክርስቲያን እንዲሁ ሰፈር መሃል እንድትቀመጥ አይደለም። በሰፈር ውስጥ የሆነ የምታመጣው መዓዛ አለ። ሰዎች ያሸቷታል። መጽሐፍ ቅዱስ እንደሚናገር የምትታወቁት በምታገለግሉት ብዛት ነው አይልም። የሚያውቋችሁ ሰዎች በምንድን ነው? በፍቅራችሁ ነው፣ በአብሮነታ። ሰዎች ሲያዩዋችሁ እንዴት አይነት ህብረት ነው ይላል። ማሳያ ሐዋርያ ሥራ ምዕራፍ 2 አጥኑ። የሐዋርያት ቤተክርስቲያን ከውጭ ያሉት outsiders ይፈሯት ነበር፣ ያከብሯቸው ነበር። ለምን ሲባል የመሰረተው መንፈስ ቅዱስ ነው። የሆነ መዓዛ ደግሞ አላት እና የሄዱ ሰዎችን ያጠምዳሉ። Mission ያላት ነች። ባህሪዋ ይሄ ነው። ሁለት ነገር ልበላችሁና ላጠቃል። ብዙ ጊዜ ህብረቷን ስናስብ አንድ የምንረሳው የህብረቱን ባህሪ ምንድን ነው? ብዝሃነት የሚባል ነገር እንረሳለን። ህብረቱ diversity ነው። ሰው በባህሪው አንድ አይነት ይወዳል። ከኔ ጋር አንድ አይነት mood ያለው፣ የኑሮ status ኡ አንድ አይነት የሆነ፣ በቃ አንድ አይነት የሆነ፣ የሚመሳሰለኝ፣ ሲናገር ደስ የሚለኝ አይደለችም። ይህችኛው አካል ብዝሃነት አለባት። አንድ አካል ስትሆን ብልቶቿ ስንት ናቸው? ብዙ ናቸው። ሴት አለ፣ ወንድ አለ፣ በእድሜ ትልቅ አለ፣ ትንሽ አለ፣ ወጣት አለ፣ ድሃ አለ፣ ሀብታም አለ፣ ቀላቅላ የሚል አለ፣ ጠቆር የሚል አለ፣ በሰው አባባል እንዲያው እንትን ፉንጋ የሚባል አለ፣ ቆንጆ አለ፣ በሰው አባባል ነው ያልኩት የሚባል አለ። ጥርቅማችን ብዙ ነው። ቤተክርስቲያንን categorize ያደረጋት by the way ቤተክርስቲያን ውስጥም ገብታችሁ እኮ ምን አለን? እስቲ ራሳችሁን ታዘቡ። ብዙ ጊዜ አብራችሁ መሆን የምትፈልጉት የት ነው? እንትን ይሄ mood ኣችን ምንድን ነው? በእኛ አማርኛ ምናችን የሚገጥመው ላይ ነን። Mood ኣችን ገብቶሃል። ገና የሆነች ሴት ስትመጣ ተበተን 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 እንላለን። የት ደግሞ መጣች መጣች ደግሞ ምን ልትል ይሆን ይላል። እንዳትረሱ፣ ይሄ unity ነው ጥሪው፣ unity ነው፣ የህብረት ነው። Uniformity አይደለም። ዩኒፎርም እንድንሆን፣ አንድ አይነት እንድንሆን አይደለም ጌታ የጠራን። ማሳያ፣ አንድ ጊዜ ኢየሱስ አገልግሎት ላይ እየሄደ ማቴዎስን አየው። ማቴዎስ ምን ነበር? ቀራጭ ነበር። ማቴዎስ ከአይሁድ ሕዝብ ጋር compare ብታደርጉት ማቴዎስን ቢያገኙት አንድ የአይሁድ ሰው ምን ሊያደርገው ይችላል? ባንዳ ባንዳ ነው እኮ አረ purely ባንዳ ነው እኮ የሚባል። ይሄ ባንዳ እኛ ላይ ግብር ይሰበስባል። በማ ወገን ሆኖ? በሮም ወገን ሆኖ። ጌታ ምን ችግር አለበት? መንግስቱ ከዛ አይደለም ማለት። ማቴዎስን ምን አደረገው ይላል መጽሐፍ? ተከተለኝ አለው። በጣም እኮ ባለጠጋ ነው። By the way ማቴዎስ በጣም ሂሳብ transaction የሚያንቀሳቅስ ነው። ጠባቂ ተመድቦለት ነው። የሮም ወታደር አጠገቡ አለ። ገብቷቸዋል። እና ግን በአካባቢው ሰው በጣም የተጠላ ነው። ከጠላቶቻችን ጋር ሆኖ ግብር የሚሰበስብ ቀራጭ፣ ገቢዎች ማለት ነው። ሁላችሁም ስቃችኋል። የሆነ ነገር አለ ማለት ነው። ገቢዎች ነው፣ አይወደድም። ሁሌ የሚመጣው ዕዳ ይዞ ነው። የባለፈው ሶስት አሳ አጥምደሃል፣ አንዱን አምጣ ይላል። አረ በልተነዋል ጠብሰን ማቅልህ ነገር የለም ይላል ማቴዎስ። እና የአይሁድ ሕዝብ በቃ ማቴዎስን ሲያየው ታውቃላችሁ፣ ልክ እንደ ኢትዮጵያውያን ናቸው ብዙ character ኣቸው አይሁዶች የሆነ መልክ የሚያሳዩት ይመስለኛል። በዚሁ የአገልግሎት ጉዞ ውስጥ ኢየሱስ ማንን አገኘው ይላል? ቀናተኛው ስምዖንንም አገኘው። ስምዖንንም ምን አደረገው? ደቀ መዝሙር አደረገው። እሺ ቀናተኛው ስምዖንስ ምን አይነት ሰው ይመስላችኋል? The Zealous Simon ነው የሚባለው። ቀናተኛው ስምዖን ማለት የእስራኤል መንግስት መመለስ አለበት ብሎ ማታ ማታ ጩቤ ይዞ እንትን የሚለማመድ ነው። ወታደር እንዴት እንደሚገደል የሚለማመድ ነው። ይሄን ሰውዬና ማቴዎስን አንድ table ላይ ማስቀመጥ risk አለው። የእውነት ጩቤ ሊያወጣ ይችላል። አንድ ቀንማ ትንፋሽን አቋርጥልሃለሁ ሚለው ይመስለኛል። ማቴዎስን የጠራው ጌታ ስምዖንን ሲጠራ አልተሳሳተም።
መጽሐፍ ላይ አልተጻፈም። እንዲያው ጥንድ ጥንድ አድርጎ ልኳቸው ቢሆንስ ኖሮ ብዬ ያስባለሁ። ሁለቱን ስምዖንና ማቴዎስን። ይኸውላችሁ በክርስቶስ ኢየሱስ የተሰራችው አካል እንዲህ ነች። Diversity ዋ በጣም ባህሪው የሚያስጠላችሁ ሰውዬ አብሯችሁ ቀንበር ሊሸከም አጠገባችሁ ይኖራል። ቅልብልብ ቅልብልብ እኮ ያረጋታል። እንዲሁ እንትን እንኳን የላትም፣ ይጠምድሻል። ከእሷ ጋር አትሰማም እኮ፣ አዎ አትሰማም። አብረሽ እንድታገለግል diversity ው እንዲህ ነው። ስታወራ ችኩል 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 ትላለች። አዎ አንቺ ደግሞ ቀስ ቀስ ያለሽ balance ያደርጋል። የአንድ አይነትነት ቤት አይደለችም። በጣም ተረዱ ይሄን። ለኛ የተመቸን ቀን፣ ለኛ ስሜት meaning እና ትርጉም የሰጠን ቀን አይደለም ወንድምነቱ። ነገ ላይ እናወራዋለን። በጣም comfortable የሆነን ጊዜ አይደለም ህብረቱ። እንደዛ አይደለችም መልኳ የተለያየ ነው። እንዲሁም መጽሐፍ ሲናገር አንዳችሁ የአንዳችሁን ሸክም ተሸካከሙ ይላል። ጭራሽ ጭራሽ ዘመኑ እኮ እንደዛ አይደለም የሚለው፣ ፈጠን ፈጠን እያልክ ነው እንጂ fittest ነው survive የሚያደርገው። ፈጠን ፈጠን በል ስትል እንደዛ አይደለም። እኛ ፈጠን ፈጠን እያልን እየሄድን ነው። እሷ ትንቀራፈፋለች። ምን ይሻላል? ተሸከም። እኛ እኮ ቶሎ ለመድረስ ነው። ትደርሳላችሁ። ተሸከም። ዘመኑ ያስኬዳል ወይ? አያስኬድም። እንግዲህ አንቀደው የተጻፈው እዚህ ላይ ነው፣ በጥቁርና በነጭ። ሸክም አለ። አዎ። ያደክማል። አዎ። ተሸከም። የማንን? የእሷን፣ የእሱን። ቤተክርስቲያን እኮ እንትን ነው። ብዙ ጊዜ እንሰማለን አይደል? ብዙ ቤተክርስቲያን ውስጥ ወጣቶችና የቤተክርስቲያን ሽማግሌዎች ተጋጩ። ለምን? ወጣቶች ብለው እዛ መድረስ ይፈልጋሉ። ሽማግሌዎችስ እስቲ እናስብበት ይላሉ። ቀስ ብሎ ነው የረጋ ወተት ቅቤ ይወጣል ብለው ነው። ወጣቶችስ ፈጠን ፈጠን እንበል፣ ምንድነው ማካበድ፣ ቸኮል ቸኮል እንበል እንጂ ምናምን። መጽሐፍ ምን ይላል? ችግር የለም ፍጠን፣ ወደድክም ጠላህም ግን ቀስ ብሎ የሚሄደውን ሰውዬ ይዘህ ያንተም ሩጫ መልክ ይኖረዋል፣ ያንተ ፍጥነት ደግሞ በጣም እንዳትዘገይም ያደርጋል። በቃ እንዲህ ነች ቤተክርስቲያን። ስለምፈራ ነው የአሁኗን ቤተክርስቲያን፣ የአዲስ አበባዋን በተለይ አንዳንድ ጉባኤ ሳይ አባቶችስ የምትሉበት ጉባኤ የለም። ዋሸው እንዴ? እንዴ አባቶች የት አሉ? እናቶች ምናምን ስትሉ የሉም። ሁሉም ወጣት ነው። አንድ አይነትነት ትክክል አይደለም፣ ጥሩ አይደለም። ሁሉ መኖር አለበት። አሜን። እንግዲህ ከወጣት church መጣችሁ ከሆነ ያስፈልጋል። ቅዱሳን፣ የኔ ቤተክርስቲያን በጣም የምወዳት ምክንያት ያለሁባት ቤተክርስቲያን የሽማግሌዎች ግማሹ ወጣት ነው፣ የኔ እድሜ ነው። ግማሹ ደግሞ በደንብ ሽማግሌ ነው በእድሜ። እና ፕሮጀክት ምናምን ሲነደፍ በቃ ይሄን አድርገ ነው ምናምን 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 ብለው በቃ ገና ምኑም ሳይጀመር ወጣቶቹ ጨርሰውታል ሰርተው። ሽማግሌዎቹስ እንደሱ አይደለም ይሏቸው። አሃ አይደለም ይሉና ደግሞ ይመልስ። አያችሁ ቤተክርስቲያን balance እንዴት እንደምታደርግ። አያሰሩም እኮ እዛ ቤተክርስቲያን ያሉ ቄሶች፣ ሽማግሌዎች አያሰሩም እኮ ቢል ወጣት ጠላት እያቀባበለ ነው ሊበላ። እንደዛ አይሰራ፣ እንደዛ አትሰራ። በቃ ቤተክርስቲያን እንደዛ እሷን ጥለህ የት የት ልትሄድ ነው? ቤተክርስቲያን ጥለህ ምን? ብዝሃነቷ ሁልጊዜ ይታሰብ። ቅዱሳን፣ የምንመቻችበት ቅድም እንዳልኳችሁ እኮ ነው። መርከቡ ላይ የተሳፈረ እኮ የሚመቻች አይደለም። አሁን በምን ሂሳብ ነው ሚዳቋና ጅብ አንድ ላይ የሚሳፈሩት? አያስኬድም እኮ። ብዝሃነት አለን። Diversified ነን። የተለያየ ቋንቋ የምናወራ፣ ከተለያየ የቤተሰብ background የመጣን፣ የሀብት ነገራችን የተለያየ፣ ጸባያችን የተለያየ አይደለም ነው። እሷ ገና ስትነካ እንደ ድመት ፑፍ ትላለች። ማስተካከል አለባት፣ ግን ቡፍ ትላለች ተብሎ እህትነቷን ልንቆርጠው አንችልም።
የመጨረሻ የህብረቱ ሌላኛው ባህሪ መጠበቅ ይፈልጋል። አይገርምም? በቃ አንዴ ተመስርተዋል ችግር የለውም ብላችሁ ዝም ብላችሁ መተውት አይደለም። ምን ይፈልጋል? መኮትኮት፣ መጠበቅ፣ ሁሌ guard መደረግ፣ በሚያስቸግርም በምናምን ሁኔታም ጠብቁኝ ጠብቁኝ ይላል። ለዛ ነው መጽሐፍ ቅዱስ በቃ በተለይ አዲስ ኪዳን አጥኑ፣ የመንፈስ አንድነትን ጠብቁ ጠብቁ። እንዴት ይጠበቃል እናያለን ነገ። ጠብቁ እንዲያ የሚጠበቅ ባህሪ አለ። Actually የዘንድሮ አንድ interview ን ምናምን አይቻለሁ ቄስ አንድ church I think ትምህርት ሲያስተምር ይመስለኛል። ትምህርት ሲያስተምሩ በጣም ብዙ ሰው ይመጣል እና ደስ ይላል አይደል? ብዙ ሰው ሲበዛ አይደል? የአሁኗ ቤተክርስቲያን አባዜዋ ደግሞ እሱ ነው። በቃ ሰው ግጥም ሲልላት ደስ ይላታል። ከዛ ልክ ትምህርቱ ያለቀ ቀን ማንም የለም ፕሮግራም ላይ፣ እንትኑ አዳራሹ እንጂ ምዕመን የጋራ ነው አላሉ ሰውየው። ዘዋሪ ነው፣ like አይቀመጥም። እዚህ ነው ስትሉት ምዕመኑ የት ነው ያለው? ሌላ የሆነ ቦታ ነው። ከዛ እዛ ነው ስትሉት እዛ ነው፣ እዛ ነው ስትሉት እና አንድ አይነት ሰው የተለያየ church በየሳምንቱ ልታዩ ትችላላችሁ። እድሜ ለቴክኖሎጂ zoom out ስታደርጉት እንዲህ ባለፈው እዛ church አላየሁትም እዚህ ቪዲዮ ላይ፣ የሚቀጥለው ደግሞ እንትና church አሳዳጅ ነው። እና በእንደዚህ አይነት መንገድ እኮ እንትን የቅዱሳን ህብረት አይጠበቅም። የሚጠበቀው አንድ ሰፈር ሆነህ ነው። አንድ ሰፈር ይኮናል፣ ይኮተኮታል። የዘመኑ ቤተክርስቲያንን የሚሉት በትምህርተ ጥቅስ ውስጥ ጉባኤው ይሙላ ከዛ ያጯጩሁት እንጂ ከሰኞ እስከ ዓርብ የትም ይፈንጭ ችግር የለም። እንዲህ አይጠበቅም። እንደዛ አይደለም። ነገ ትንሽ እነካኳለን። ትንሽ ቀደም ብለን የነበረችው ቤተክርስቲያን፣ በደርግ ጊዜ የነበረችው ቤተክርስቲያን እንዴት ነበረች የሚለውን ትንሽ መቃኘት ያስፈልጋል። ባለፈውም ጊዜ እዚህ ጉባኤ ላይ ተናግሬያለሁ። ችግር የለም በቃ mega church ተሰበሰበልህ፣ ብዙ ሰው አጫጩ አሜን ሃሌሉያ ብለህ ስለሄድክ የቅዱሳንን ህብረት ጠበክ ማለት ላይሆን ይችላል። መጠበቅ ይፈልጋል። የቅዱሳን ህብረት nurture መደረግ አለባት። ትኮተኮታለች። ክፍተት እንዳይኖርባት ትጠበቃለች። ክብካቤ ትፈልጋለች። እንዴት እየዞርን አይሆንም። እንደዛ አይደለም የምትጠበቅ። ጌታ ይርዳል። ዛሬ ምን አየን? የህብረቱ ጅማሬ ከዘፍጥረት ጀምሮ ነው። ህብረቱ በአዲስም በብሉይም ኪዳን በታሪክ ውስጥም ህብረቱ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። ህብረቱ ደግሞ ይሄ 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 ባህሪዎች አሉት የሚለውን ያየነው ዛሬ። ነገ ላይ ስንመጣ የቀደመችዋን ቤተክርስቲያን ቀጥሎ ደግሞ እንዴት ነው handle የምናደርጋት፣ እንዴት ነች፣ ምንድን ነው ተግዳሮቶቹ፣ አሁን አብረን እንዳንሆን የሚሞግተን ነገር የሚለውን ደግሞ ፈጠን እያለን እናያለን። ክብር ለኢየሱስ ሲሆን ሁላችንም እንጸልያለን። ጥቂት ደቂቃ አላቆያችሁም፣ በሰዓቴ ነው የጨረስኩት። ግን አንድ ጸሎት ጸልዩ። አካልህ ጋር እንድቆይ ቤተክርስቲያን ውስጥ እንድቆይ እርዳኝ ብለን እንጸልያለን። እግዚአብሔር አምላካችን ሆይ ክብር ለስምህ ይሁን። ስለረዳሃን እናከብርሃለን። የተጠራንበት መጠራት በክርስቶስ ኢየሱስ መዳን በደም በሆነ መዋጀት ከአካል ጋር እንድንሆን የጠራህን ጌታ አንተ ነህ። ማደሪያ ይባረክ። ይሄ ደግሞ በስራችን ጸባያችን ተመልምለን አይደለም የመጣ ነው። የተለያየ ጸባይ ያለን ሰዎች በክርስቶስ ኢየሱስ በማመን ጸድቀን ነው የመጣ ነው። ስለረዳህን ክብር ላንተ ይሁን። ከዚህ ህብረት እንዳንነጠል፣ ለማይገባ አውሎ ነፋስ ተሰጥተን እንዳንወድቅ፣ ለማይሆን ጠላት ታሰልፈን እንዳንሰጥ፣ ሁልጊዜ እንደ መልህቅ በቤትህ እንድተክለን በጌታ በኢየሱስ ስም እለምንሃለሁ። እግዚአብሔር አባት ሆይ ከዚህ ስንሄድ ልጆቻችንን ቤተክርስቲያናችንን በዚህ መንፈስ እንድንጠብቅ፣ በዚህ የህብረት አእምሮ ውስጥ እንድንሆን፣ አማራጭ እንደሌላት የብዝሃነት ስብስብ እንደሆነች ከጌታ የተቀበልናት በመንፈስ ቅዱስ የተሰራች መሆኗን እያሰብን መሰንበት እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። ክብር ለስምህ ይሁን። ስለረዳሃን ስምህ ይባረክ። በክርስቶስ ኢየሱስ ስም እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን።
ለቤተ ክርስቲያን ይሁን ለሀገር ለመጸለይ በቤቱ መገኘት። አሜን። ደስ የሚለው ይሄኔ ሁሉን እንግዲህ ወደ ቤተ ክርስቲያናችሁ ትኩረት ባይኖረን ኖሮ ዛሬ እናፍር ነበር እና እንዳናፍር ያደረገን ሁልጊዜ ትኩረታችን ምናችን ነው? ቤተ ክርስቲያናችን። ክብር ለእግዚአብሔር ይሁን። በሰላም ሄዱ። ነገ በጠዋት እንገናኛለን።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው።